Obituary ዜና እረፍት፣ የሞት ዜና ማለት ነው። ዜና እረፍት ይባላል፣ obituary ይባላል በእንግሊዝኛ። Hang on, hang on ከታዋቂ ሰዎችና ባለስልጣናት ጋር ለጥቅም መለጠፍ፣ መጠጋት ማለት ነው። ለጥቅም። Collusion, collusion አሻጥር፣ ሴራ ማለት ነው። ተንኮል፣ እንዲህ እንዲህ በማይሆነው ይሆናል አይነት ነገር ሴራ መጎንጎን collusion ይባላል። Adversary, adversary ተቀናቃኝ፣ ባላንጣ ወይም ተፎካካሪ ማለት ነው። I swear to God, I swear to God። ሰዎች በንግግር ውስጥ "I swear to God" ሲሉ ትሰማላችሁ አይደል? እግዚአብሔርን እንደማለት። እኛ እግዚአብሔርን ይሄ ነገር እንዲህ አይደለም እንላለን አይደል? እንደ መሐላ ማለት I swear to God። Postpone, postpone ለወደፊት መቅጠር ወይም ለወደፊት ማሻገር፣ አንድ ነገር በቀጠሮ ለዛሬ ሳምንት ይሁን ከ3 ወር በኋላ ይሁን ብለን አንድ ነገር ስብሰባ ሊሆን ይችላል፣ የሆነ ድግስ ሊሆን ይችላል። ወደፊት ሲቀጠር postpone ሆነ ይባላል። በንግግር ውስጥም በጽሁፍ ውስጥም መጠቀም ይቻላል ማለት ነው። Sorry to interrupt you but, sorry to interrupt but, sorry to interrupt but። የሆነ ሰዎች እየተናገሩ እያሉ እኛ በመሀል ጣልቃ መግባት ስንፈልግ sorry to interrupt but፣ ስላቋረጥኩ ይቅርታ ግን ብለን ንግግራችን፣ ስላቋረጥኩ ይቅርታ ግን ብለን ንግግራችን እንቀጥላለን ማለት ነው። He's watching TV. He's watching TV. ቲቪ እያየ ነው ወይም she is watching TV. ቲቪ እያየች ነው ማለት እንችላለን። You don't say, you don't say ማለት በግርምት አትለኝም፣ የሆነ እንደዚህ እንደዚህ ሆኗል እኮ አትለኝም ብሎ በግርምት ወይም አትይኝም ማለት። አሁን በእንግሊዝኛ በአማርኛ ስለ ጾታ ለሴትና ለወንድ ስንል ስለ ጾታ እንጨነቃለን አይደል? በእንግሊዝኛ እንዲህ ብሎ ነገር የለም። በእንግሊዝኛም በማን ነው ለወንድም ለሴትም ተመሳሳይ ነገር። Kill two birds with one stone, kill two birds with one stone። በአንድ ድንጋይ ሁለት ወፍ እንጠቀማለን አይደል? በአማርኛ ተደጋጋሚ። በእንግሊዝኛ ማለት ስንፈልግ kill two birds with one stone። Justify, justify የምክንያት ማብራሪያ፣ አንድ ነገር በምክንያት ማብራራት justify ማድረግ ይባላል። በምክንያት አንድን ነገር ማብራራት ይሄ የሆነው በዚህ በዚህ ምክንያት ነው፣ ይሄ የሆነው በዚህ በዚህ ምክንያት ነው ብለን የአንድን ነገር መንስኤና አንድን ነገር ያስከተለውን ነገር ስናብራራ justification ነው የሚባለው። ይሄ justify ማለት የምክንያት ማብራሪያ ወይም ለአንድ ነገር ማብራሪያ መስጠት፣ ምክንያት መስጠት ማለት። Generate, generate ማመንጨት። አንድን ነገር አሁን electric power generate ይደረጋል አይደል? Idea ወይንም ሀሳብ generate ይደረጋል። ሀሳብ ይመነጫል፣ የኤሌክትሪክ ኃይል ይመነጫል። Generate ይባላል በአማርኛ። ማመንጨት ማለት፣ በእንግሊዝኛ ማመንጨት ማለት generate ይባላል ማለት ነው። As soon as possible, as soon as possible በተቻለ ፍጥነት፣ በተቻለ ፍጥነት መድረስ አለብን። As soon as possible we must reach ብለን የሆነ መድረስ የፈለግንበት ቦታ ወይም ዛሬ መጨረስ በግድ በተቻለ ፍጥነት ዛሬ መጨረስ አለብን። As soon as possible we should finish it today ብለን as soon as possible የምትለዋል በተቻለ ፍጥነት እንዳለ ማለት ነው።
Have a good trip. Have a good trip ማለት መልካም ጉዞ። ወደ ቤተሰብ ሄዳለሁ ብሎ ሲለን ጓደኛችን have a good trip ብለን መልካም ጉዞ ይሁንልህ እንላለን። Are you kidding? Are you kidding? እየቀለድክ ነው አለ አይደል? እንጠቀማለን በአማርኛ በተደጋጋሚ። እየቀለድክ ነው። Are you kidding me ማለት ይቻላል። It's up to you. It's up to you. የራሴ ውሳኔ ነው ወይንም የራሴ ጉዳይ ነው ማለት it's up to you ብለን በንግግር ውስጥ መጠቀም እንችላለን። Be calm. Be calm. ተረጋጋ፣ ቀስ በል እንላለን አይደል? Be calm. Let's help each other. Let's help each other. እንረዳዳ፣ እንረዳዳ። Is anything left? Is anything left? የቀረ ነገር አለ? የቀረ ነገር አለ? Don't lose hope. Don't lose hope. ተስፋ አትቁረጥ። ተስፋ አትቁረጥ። Don't be jealous. Don't be jealous. ቅናታም አትሁን፣ አትቅና። Your phone rang. Your phone rang. ስልክህ ጮኸ ወይም ደወለ። We all make mistakes. We all make mistakes. ሁላችንም እንሳሳታለን ብለን ለመግለጽ በንግግር ውስጥ። Try to guess. Try to guess. እስቲ ገምት ብለን ለጓደኛችን መናገር እንችላለን። It makes me sleepy. It makes me sleepy. እንቅልፍ ይለቅብኛል። እባክህ እኔ ይህን ነገር አልበላም እንቅልፍ ይለቅብኛል፣ ወይ ይህን ነገር አልጠጣም እንቅልፍ ይለቅብኛል። It makes me sleepy. Get me water. Get me water. ውሃ ስጠኝ፣ ውሃ አጠጣኝ ለማለት ነው። If I can't have it, nobody will have it. If I can't have it, nobody will have it. የኔ ካልሆነ ማንም አይሆንም። አለ አይደል? እኔ ከሞትኩ ሰዶ አይብቀል ምናምን ብላለች አህያ ይባላል አይደል? እንደዛ አይነት አባባል እንዲህ የሚሉ ሰዎች አሉ። የኔ ካልሆነ ማንም ሊሆን አይችልም የሚሉ ግትር ሰዎች እና ራስ ወዳድ ሰዎች አሉ ብለን ንግግር ውስጥ እንናገራለን በአማርኛ። በእንግሊዝኛ "If I can't have it, nobody will have it" የሚሉ ሰዎች አሉ ብለን መናገር እንችላለን። Long time no see. Long time no see. ለረጅም ጊዜ አልተገናኘንም። ከጓደኛችን ጋር ለወራት ለሳምንታት ካልተገናኘን እና ስንገናኝ long time no see ብለን መናገር እንችላለን። How do you know? How do you know? የሆነ ጓደኛችን የሆነ ነገር አያውቅም ብለን እኛ ያሰብነውን እሱ ሲያወራ እንዴት ልታውቅ ቻልክ ለማለት how do you know? እንዴ ይህን እንዴት ልታውቅ ቻልክ? እኔ እኮ ያላወቅክ መስሎኛል አይነት ነገር። How do you know that? What have you been up to? What have you been up to? ምን እየሰራህ ነው? በህይወቴ ምን እየሆነ ነው? እንዴት ነው ኑሮ አይነት ነገር ወይም ምን እየሰራህ ነው? What have you been up to እንላለን ለጓደኛችን። What have you been up to?